ራባት ተናድጄ ለአንድ ቀን ወደ ትምህርቷ እንድታተኩር ቤት ባውላት ያው በ message እየተላላከች ለሊት ከአባቷ ኪስ ቁልፍ ሰርቃ በር ከፍታ በተኛንበት ተነስታ ጠፋች። ይኸውልህ ወንጀል ነው። ሌላም ነገር ቢኖር እኮ በስርዓት ሁሉ ነገር በእንደዚህ የሄደ ነገር አሁን በፍቅር ይዘልቃል። ምን አይነት ቤተሰባዊ ህይወት ነው የሚኖረው ወደፊት? እቺ ልጅ ለገንዘብ ነው የተፈለገች፣ እውነትም ለፍቅር አይደለም። ብዙ ነገር አስገኝታለታለች። በእሷ ስም የሚላኩ ነገሮች ሁሉ አበልጽገውታል። እሷ ግን ልንገር ልጄ ምንም ነገር የላትም። እኔም ከእሷ ምንም ነገር አላውቅም፣ ምንም ነገር አላየውም። ያለሁበት ኑሮዬ ኑሮዬ ነው። አሁንም ምንም ነገር አላውቅም። እሱ ግን በጣም በልጽጓል። እዚህ የተከራየው ቤት 20,000 ብር እየከፈለ የሚኖርበት ቤት በሰው በሚያገኘው አድናቆት ነው። እና ይሄ ህይወት እስከ መቼ ነው በእንደዚህ አይነት ነገር በህይወቷ እየተጫወተ የሚቀጥለው? እሷ እኮ የወደፊት እንጀራዋ፣ ኑሮዋ እውቀቷ ነው። ብትመነዝረው ብትመነዝረው የማያልቅ የአእምሮ እውቀቷ ነው የሚያኖራት። እና ለምን እድሏን ያበላሻል? ለምን ከትምህርቷ ያስተጓጉላል? ለምን ከቤተሰቦቿ ትርቃለች? ይቺ ልጅ እውቀት በእውቀቷ አንድ ደረጃ ላይ ደርሳ ማየት የምንፈልግ ወላጆች ነን። እናት ነኝ። እናት ልጇ ሲጎዳ እኮ ማየት አትፈልግም። ይሄ ነገር ምንድን ነው? ወዴት እየሄደ ነው? ቢዝነስ እየተሰራብሽ ነው፣ ቪዲዮ ላይ እየወጣሽ፣ አንቺ ግን የምታገኘው ነገር የለም።
የምታገኘው ነገር የለም።
የሚላኩ ምንም ነገር እውነት ልጄ ልበል፣ ይሄ እውነት እኔ ቤቴንም ላሳየህ ይችላለሁ። ድሮም የነበረኝ ነው፣ አሁንም ያው ነኝ። ልጄ ልንገር፣ እየበለጸገ ያለው ወገን ሌላ ነው። ስሙኝ፣ በቃ ውጭ ያላችሁ ሰዎች ስሙ። አንድ ነገር ስታደርጉ ስጦታም ስትልኩ ባለቤቱ የተላከለት ስጦታ ደርሶታል ወይ ብላችሁ አረጋግጡ፣ ድምፅ ተቀበሉ። ልጄ ግን በሌላ አቅጣጫ እየተላከ የሚበለጽገው ሌላ፣ ልጄ እየሰራች ያለችው ለሌላ፣ እየኖረች ያለችው ለሌላ። አንድ እህት ባለፈ ቪዲዮ ላይ የለቀቀችው ላምናት ብላ ያለችው እውነትም ላምናት ለምንድን ነው ይሄን ያለችው ብለህ ብትለኝ የማዳን ቅመሞች የሚባሉ አሉ። እነሱ ሩታዬ ብለው ስለወደዷት አዋተው ወርቅ እንዲገዛላት ብር ይላካል። ያንን ስጦታ ማየት እንፈልጋለን ብለው እየጠበቁ እያለ ብሩ የውሃ ሽታ ሆኗል። አንዷ YouTuber ተናዳ ምናለች? ላምናት ወርቅ ብላችሁ የላካችሁላት አልደረሳትም፣ ልጅቷ ላምናት ብላ ያለችው ትክክል ላምናት፣ ላሚቷ እየታለበች ጥቅም የምትሰጠው ለሌላ ነው። እኛ አናውቅም። እኛ ምንም ያየነው ነገር የለም። እባካችሁ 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 እሱን እየደገፉ ውሸት የሚናገሩ YouTuber ኦች እውነቱ እኔ ጋ ነው ያለው። ልጄ ናት፣ ልጄ ተጎድታለች። አዝማሚያዋን ሳይ ነው አሁን ይችን 2 ቀን ቤት ተቀመጭ ብዬ ብል በሌሊት አስኮብልሎ ወሰዳት። እባካችሁ እባካችሁ ስለ እግዚአብሔር ልጄ አላግባብ እየተደረገባት ላለው ነገር እየተነገደባት ላለው ፎቶዋና ድምጿ እባካችሁ ድረሱልኝ። እባካችሁ ስለ እግዚአብሔር ነው የምላችሁ። ይሄንን አሰማል ለሁሉ።
እሺ ማዘር፣
የለችም፣ ሌሊት ተሰርቃ ሄዳለች።
ወዴት ይዟት ሄደዋል ብላ ያስባሉ ማዘር? ወይ
አዲስ አበባ እህት ተብዬ የውሸት እህት ተብዬ በልጄ የምትጠቀማለች፣ share የምትደረጋለች፣ ኤልዳና የምትባል ሽንጧን ገትራ የምትከራከርላት አለች። ሽማግሌም አልተቀበልኩም። የሽማግሌም ወግ ማድረግም አላየሁም። እኔ ፈቃደኛ ሳልሆን ሽማግሌ እንዴት ሽማግሌ ተቀብለዋል፣ በቅርቡ ትዳራለች ተብሎ ይባላል። ይሄ ወንጀል አይደለም? ቤት ክብር የለም። ክብር አለን እኮ ሽማግሌ ስንቀበል ክብር አለ፣ መፈቃቀድ አለ። ይሄ ሁሉ ያልተደረገበት ነገር ይሄ ወንጀል ምንድን ነው? ወደፊትም የልጄ ደብዛ ቢጠፋ የማውቀው ነገር የለም። የሚያሰራት ነው ተጠያቂ ነው ብዬ እምላችሁ ድምፄን የምሰጣችሁ በ YouTuber ነት የሚያሰራት ልጅ ነው። በቃ ለህይወቷም ተጠያቂ። ይህንን አሰሙልኝ።
እሺ ማዘር፣
ለእህቷ የመጣውን ሽምግልና ቅረጭና ይህንን እንለቃለን ብሎ ነው ለእህቷን የመጣው ሽማግሌ ልንገራችሁ፣ ለሩት አልመጣም።
ለሜላት።
ለሜላት የመጣውን ሽምግልና አሜን ብለን ተቀብለን በወግ በማዕረግ በደንብ በሴራችን አድርገናል፣ ፈጽመናል። ይሄ ነው። ይሄንን ሰርተው ቪዲዮ ሰርተው ሽማግሌ ተቀብለዋል። በቅርቡ ሰርጓን ጠብቁ ተብሎ ልጄም በሀሰት እየተሞላች ነው፣ የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት ብሎ ቪዲዮ ያሰራባታል። የኩይፈቼ ልጅ ነኝ፣ ሰፈሬ ኩይፈቼ ነው ላለችው ኩይፈቼ የወንድሜ መኖሪያ ነበረ፣ እሱም አሁን በህይወት የለም። ሌላው ነገር ደግሞ አክስቷ ናት ብለው የሚያስተዋውቋት የእሱ የአክስቱ ልጅ ናት። የኔ እህቶች በሙሉ አዲስ አበባ ናቸው። የአባቷ ወገኖች ደግሞ ሰባት ቤት ጉራጌ ወልቂጤ ናቸው። ማንም የለም። እህቶቿ፣ እኔ፣ እናቷ፣ አባቷ፣ አንድ ቤት ያለው ወንድሟ፣ ከዛ ሌላ ማንም የለም። እወቁ፣ እወቁልኝ እባካችሁ። ይህንን ነገር share ተደራረጉ። ውሸት እየተሰራባት ነው በልጄ ላይ። እባክህ ድረስልኝ ልጄ።
እሺ mother፣ እሺ፣ አይዞት በቃ mother ተረጋጉ። እንግዲህ ዋናው ጤንነቷን ብቻ አረጋግጡ፣ ጤነኛ መሆኗ ነው እና አይዞት። እሺ mother።
እሺ።
እሺ፣ አይዞት፣ አይዞት፣ ተረጋጉ። እሺ።
በቃ ዞላ እንግዲህ ይሄ ሁሉ ያው share አድርግ።
እሺ ሜሊ፣ ገና አንቺ ማረጋጊያቸው። እሺ mother፣ እንደምንም ብለሽ mother ን አረጋጊያቸው። እድሜዋ ነው። አይዞሽ በርቺ። እንግዲህ ምን ማድረግ አይቻልም። ዋናው ጤናዋ ነው። መሞትም አለ፣ ብዙ ነገር አለ ከጀርባ የሚመጡ ነገሮች፣ ያው የምናያቸው ወጣቶች የሚያደርጉት ነገር ብዙ ስለሆነ አንቺ እንደምንም ብለሽ mother ን አጠንክሪያቸው። እንግዲህ ያው ዋናው ደግሞ ድምጿን መስማት ነው። ድምጿ ከተሰማ ችግር የለውም እና አይዟችሁ።
ስልክ እንድታወራ ያስደርጋትና ነው እኮ፣ ስልኳን የሚወስድባታል፣ እንድታወራ አይፈልግም።
Mother በጣም አሳዘኑኝ። በጣም ነው የሚያሳዝነው። በቃ ሜሊ እደውልልሻለሁ፣ እንደዛ እናደርጋለን። አይዞሽ። የደረሳችሁበትን ፖሊስ ጣቢያ ምን እንዳላችሁ ንገሪኝ እሺ። የመጨረሻ የፖሊስ ጣቢያው። እሺ፣ ቻው። በቃ ሜሊ፣ ቻው ቻው።
Yaya Zola, ya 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 Zola.